الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ ሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ መሰናዶ ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ትኩረቱን በቢዝነስና ኢኮኖሚ ላይ የሚያደርግ እንደዚሁም የተለያዩ የባንክ ሀሳቦች፣ የፋይናንስ፣ የቢዝነስ መሰል ሀሳቦችን እያነሳሳን ወደ እናንተ የምናደርስበት ልዩ መሰናዷችን ነው። እንግዲህ ሂጅራ ባንክ እንደሚታወቀው የተለያዩ አገልግሎቶችን በየጊዜው እያሰናዳ ወይም ደግሞ እያዘመነ እያቀረበ ይገኛል። በቅርቡ ሀላል ፔይን አስተዋውቀናቸዋል። በዚሁ የሂጅራ ቢዝነስ መሰናዷችን ሀላል ፔይን በመቀላቀል እንግዲህ በ application ኑ ማለት ነው የተለያዩ ክፍያዎችን መክፈል ትችላላችሁ። ወደፊት ደግሞ የነዳጅም የመብራትም የሁሉንም ክፍያዎች ለማካተት ጥረት በመደረግ ላይ ይገኛል። ወደ 200 ሺህ የሚደርሱ ደንበኞችን ማፍራት የቻለውን ሀላል ፔይ ዛሬ እንዲቀላቀሉ እንጋብዛለን። ሂጅራ ባንክ አሁንም ጉዞውን ይቀጥላል። በተለያዩ ከተሞች ቅርንጫፎችን በማስፋፋትና በመክፈት ላይ ይገኛል። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ዛሬ ለየት ያለ ሀሳብ እናነሳለን። ሀገራችን ኢትዮጵያ የማክሮ ኢኮኖሚ ሽግግር በማድረግ ወይም ደግሞ ለሀገራችን ምህዳር የተለየ የተባለለትን ውሳኔ በመወሰን እንቅስቃሴ ላይ ትገኛለች። እስከ ቅርብ ጊዜ ድረስ የተለያዩ እንቅስቃሴዎች ተደርገዋል። በዋነኝነት capital market ን እንግዲህ ውሳኔ ተወስኖበት ተቋማት የድርጅቶቻቸውን አክሲዮን በ capital market ላይ አውጥተው እንዲሸጡ፣ እንዲለውጡ እንግዲህ መንግስት አቅጣጫውን አስቀምጦ የተለያዩ ተቋማት ይህንን ለማድረግ እንቅስቃሴ ላይ ይገኛሉ። በቅርብ ጊዜ ደግሞ የኢትዮጵያ ቴሌኮም አውጥቶ እንግዲህ ሰዎች አክሲዮንን በመግዛት ባለቤት እንዲሆኑ እየተንቀሳቀሰ ይገኛል። ሌሎችም ተቋማት መሰል እንቅስቃሴዎችን በማድረግ ላይ ይገኛሉ ተብሎ ይታሰባል። ቅርብ ጊዜም ግምገማ ተደርጎበት ነበር። እንዴት ነው ሂደቱ፣ ምን ይመስላል የሚሉ ውይይቶች ተደርገዋል። ዛሬ በልዩነት ይህንን የ capital market ሀሳብ እናነሳለን። ምንድን ነው ውስጡ ምን አለ? ለእኛስ ምን እድል ይዞ መጥቷል? ኢትዮጵያውያን ሙስሊሞች ከዚህ እንዴት ሊጠቀሙ ይችላሉ? እዚህ ዘርፍ ላይ ተዋናይ ተደርገው የሚታሰቡ በየጊዜው የሚቀላቀሉም ደግሞ ይኖራሉና ዘርፉ ላይ ያሉ ሀሳቦችን አብረን ቆይታ በማድረግ እንከታተላለን። ስቱዲዮ ድረስ እንግዳ ጋብዣለሁ። ስቱዲዮ ድረስ የጋበዝኩላችሁ እንግዳዬ አቶ ልበላ አቶ ኢብራሂም አብዱ፣ እንግዲህ በተለይ ደግሞ ፋይናንስ፣ ኢኮኖሚ ሲነሱ በዝርዝር በሚጽፋቸው በሚያካፍላቸው ሀሳቦቹ በ social media ገጹ እናውቀዋለን። የመጀመሪያ ዲግሪውን accounting እና ፋይናንስ ከሀዋሳ ዩኒቨርሲቲ ነው ያገኘው። Business management ኢብን ኸልዱን ዩኒቨርሲቲ ላይ፣ ማስተርሱን ቱርኪ ከሚገኘው ማለት ነው ኢስታንቡል ውስጥ business management ኡን ከዚያ በማስተርስ አግኝተዋል። እንደዚሁም በ Islamic finance ከማርማራ ዩኒቨርሲቲ ቱርኪ ኢስታንቡል ከሚገኘው አሁንም ማስተርሱን ተቀብሏል። አሁን በፋይናንስ ባለሙያነት እንግዲህ እያማከረ እየሰራ የሚገኝ ወንድማችን ነው። እዚህ ድረስ ስንጋብዘው ለሀገራችንም ለማህበረሰባችንም አዲስ የሚባልለት ነገር ግን እንደ ሀገር እንቅስቃሴ እየተደረገበት ያለ ዘርፍ ነው። የካፒታል ገበያን እንዴት እንረዳው የሚል ሀሳብ ነው የምናነሳሳው። አስቀድመን ግን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ድጋሚ ነው አይደል?
አዎ፣ የመጀመሪያ ፕሮግራም ሰርተናል። እኔና ቢን መሊክ ነበርን እንግዳ አስታውሳለሁ።
ሀላል ቢዝነስን አንስተን ነበር።
ሀላል ቢዝነስን በተመለከተ
አዎ፣ ተመልካቾች እንግዲህ አዲስ ፊት አይሆንባቸውም ማለት ነው።
አይሆንባቸውም፣ የተለመደ ፊት ነው ነገሩ።
አልሐምዱሊላህ፣ እንግዲህ ደግመን ተገናኝተናል። በሚኖረን ቆይታ የካፒታል ገበያ ምንነቱን መሰል ሀሳቦችን እናነሳለን። በሀገራችን ውስጥ ያለውንም እንቅስቃሴ እንዳስሳለን። አስቀድመን ግን capital market፣ በእንግሊዝኛው ካፒታል ገበያ፣ እንግዲህ የካፒታል ትርጉም ሳይኖረው ሲቀር ወይም የመዋዕለ ንዋይ ገበያ ይባላል ወይም እንደዛ አይነት ስም አለውና እስኪ እንግዲህ እናንተ በቅርበት ትረዱታላችሁና የካፒታል ገበያ ምንድን ነው? አስቀድሞ ሀሳቡን እሱን እንየው። በኢኮኖሚ ውስጥ
ወደ አማርኛ ሲተረጎም የሰነድ መዋለ ንዋይ ገበያ ተደርጎ ነው የሚተረጎመው። ግን
ሰነድ አለው።
I think ካፒታልን መረዳት በደንብ ገበያውን ለመረዳት ያግዛል ብዬ አስባለሁ። ምክንያቱም የሁለት ነገሮች ጥምር ነው አይደለ? ቃሉ ራሱ ካፒታልና market ነው። Market ያው ሁላችንም እንደምናውቀው የሆኑ ነገሮች የሚገዙበትና የሚሸጡበት ቦታ ወይም platform ማለት ነው። ስለዚህ capital market ደግሞ የሆነ ነገር የሚሸጥበት ቦታ ወይም ደግሞ platform ነው ማለት ነው። ካፒታል ነው የሚሸጠው። So ካፒታል ምን ማለት ነው? የትኛው የካፒታል አይነት ነው በዚህ platform ላይ የሚሸጠው የሚለውን ነገር መረዳት ያስፈልጋል። So ካፒታል የምንለው የሆኑ ምርትና አገልግሎቶችን ለማምረት በግብአትነት የምንጠቀማቸውን ማንኛውም ነገሮች፣ ከመሬት ውጪ ያሉ ማንኛውንም ነገሮች ካፒታል
ለመንቀሳቀስ የሚያግዘን ማለት ነው፣ ወይም እንደ ኢንቨስትመንት
በራሱ ለመንቀሳቀስ ሳይሆን በቀጥታ የሆነ ምርትን ለማምረት ምርት የምናወጣበት ከሆነ ወይ ደግሞ አገልግሎት የምንሰጥበት ከሆነ ነው።
ለምሳሌ እንደ አንድ ድርጅት ይሄ cup አለ። ይህንን cup design አድርጌ እንደ ሀሳብ ይዤው ብመጣ ለዚህ ይህንን ወደ ገበያ ለማውጣት የሚያስፈልጉኝ ነገሮች ማለት ነው።
በአጠቃላይ ማለት ነው። ለምሳሌ ማሽን አለ፣ physical capital የሚባል አለ አይደለ? So machinery ው physical capital አድርገን ልንወስደው እንችላለን። ከዛ ደግሞ ጥሬ ዕቃም አለ አይደለ? ፕላስቲክ ሊሆን ይችላል፣ ሸክላ ሊሆን ይችላል፣ fiber glass ሊሆን ይችላል። ጥሬ ዕቃው አለ። ከዛ ደግሞ tool ኦች አሉ። ለምሳሌ mold ኡ አለ አይደለ? በዚህ ቅርጽ የሚያወጣው mold ኡ ራሱ tool ነው። እሱም physical capital ውስጥ የሚገባ ነው። ግን ደግሞ ይሄ ብቻ በቂ አይደለም። ይሄ ብቻ ማሽኑን አይሰራውም። ከዛ financial capital ደግሞ የሚባል አለ። ገንዘቡ፣ ድርጅቱ የተመሰረተበት የድርጅቱ መዋቅር፣ ከዛ የባለቤትነት መብት። ለምሳሌ ይህንን ብርጭቆ በቃ የኔ ነው ብለህ በአንተ ስም ቢመዘገብና የአቡ ሀኒፋ patent right ቢኖረው እንደ ካፒታል እንወስደዋለን። So ካፒታል የሆኑ ምርትና አገልግሎቶችን ለማግኘት የምንጠቀምባቸው ግብአቶችን በአጠቃላይ የሚያጠቃልል ሲሆን በጥቅሉ ሶስት ክፍሎች አሉት፣ ወይም ደግሞ ሶስት አይነት የካፒታል አይነቶች አሉት። የመጀመሪያው physical capital የምንላቸው ነው። ቅድም ስናነሳው እንደነበረው ማሽኖችን፣ tool ኦችን፣ ጥሬ እቃዎችን የሆነ ምርትን ለማምረት ወይም ደግሞ የሆነ አገልግሎትን ለመስጠት እንደ ግብአትነት የምንጠቀማቸው ማለት ነው። ለምሳሌ ሚንበር ቲቪ አንድ የአገልግሎት ሰጪ ተቋም ነው እና በዚህ የአገልግሎት ሰጪ ተቋም ውስጥ ብዙ ካፒታሎች አሉ። ይሄ stage ኡ፣ ካሜራው፣ ባለሙያዎቹ፣ ኮምፒውተሮቹ፣ editing software ኦቹ የመሳሰሉት የመሳሰሉት በአጠቃላይ አገልግሎቱን ለመስጠት የአንድን production፣ አንድን ፕሮግራም ቀርጸን ለህዝብ ለማድረስ የምንጠቀምባቸው በአጠቃላይ ከሀ እስከ ፐ ያሉት ነገሮች በአጠቃላይ ካፒታል እንላቸዋለን ማለት ነው። ከዛ ደግሞ financial capital የምንላቸው አሉ። Financial capital የምንላቸው በዚህ ምርትና አገልግሎትን በማቅረብ ሂደት ውስጥ የምንጠቀማቸው ገንዘብ ነክ የሆኑ ወይም ደግሞ ከገንዘብ ጋር የተያያዙ የካፒታል አይነቶች ናቸው። So ጥሬ ገንዘብ ሊሆን ይችላል፣ ቦንድ ሊሆን ይችላል፣ ወይም ደግሞ ምናልባት ድርጅታችን የተዋቀረው በአክሲዮን ከሆነ share ኦቹ ሊሆኑ ይችላል፣ ወይም ደግሞ stock የምንለው ሊሆን ይችላል። በኋላ ላይ በዝርዝር ስናነሳ እናየዋለን። እነዚህም financial capital የምንላቸው ናቸው። ሶስተኛው የካፒታል አይነት social capital የምንለው አለ አይደለም። ምርትና አገልግሎታችንን እየሰጠን በመስጠት ሂደት ውስጥ develop የምናደርጋቸው ስማችን፣ ዝናችን፣ ግንኙነቶቻችን፣ ደንበኞቻችን የመሳሰሉት ደግሞ ሶስተኛው የካፒታል አይነት ወይም social capital የሚለው ላይ
የምታንቀሳቅሰው አካል ማለት ነው።
የምታንቀሳቅሰው አካል በአጠቃላይ በአንተ ላይ trust ያለው አካል፣ ያንተን ፕሮግራም ቤቱ ቁጭ ብሎ ከሌሎች ፕሮግራሞች መርጦ የሚመለከተው አካል የመሳሰሉት እሱም ካፒታል ነው። Social capital ተብሎ categorize ይደረጋል።
ስለዚህ physical capital አለን፣ financial capital አለን፣ እነዚህ አጠቃላይ capital market ን
social capital አለን። ካፒታል የሚባለው ነው። Capital market ላይ ግን ያለው financial capital ብቻ ነው። አሁን ከሶስቱ ካፒታሎች መካከል physical capital የራሱ የሆነ ገበያ አለው። ስለዚህ ማሽን ስትፈልግ ማሽንን የምትገዛበት የምታገኝበት ቦታ አለ፣ የምትገዛበት የምትሸጥበት ቦታ አለ። Equipment ኦችን ስትፈልግ የምትገዛበት የምትሸጥበት ቦታ አለ። ጥሬ ዕቃ ስትፈልግ የምትገዛበት የምትሸጥበት ቦታ አለ። የሰው ኃይልንም ስትፈልግ የምትገዛበትና የምትሸጥበት ራሱን የቻለ labor market የሚባል አለ። So financial capital የምንለው ቅድም የጠቀስናቸው ገንዘብ ከገንዘብ ጋር ቀጥታ ግንኙነት ያላቸው ወይም ደግሞ ወደ ገንዘብ በቀላሉ ሊቀየሩ የሚችሉ instrument ኦች ናቸው። ቦንድ ሊሆን ይችላል፣ ገንዘብ ጥሬ ገንዘብ ራሱ ገንዘቡ ሊሆን ይችላል፣ አክሲዮን share ሊሆን ይችላል፣ የግምጃ ቤት ሰነዶች ሊሆን ይችላሉ። በአጠቃላይ እነዚህ ነገሮች የሚገዙበትና የሚሸጡበት platform በጥቅሉ capital market እንለዋለን።
ስለዚህ ከፋይናንስ ጋር የተገናኘ ለጉዳዮቻችን የሚያስፈልጉንን ግብአቶች የምናገኝበት ወይንም ደግሞ በዋነኝነት financial sector ኡን instrument ኦችን የምናገኝበት ገበያ ወይም መሰባሰቢያ ወይም መገበያ መለዋወጫ እንደማለት ነው።
እንደዛ እንለዋለን። ለምሳሌ physical የሆኑ ካፒታሎችን የምናገኝባቸውን ቦታዎች እናውቃቸዋለን አይደለ? ማሽን ብንፈልግ የት መሄድ እንዳለብን እናውቀዋለን። ሂደን የሆነ ገበያ ላይ እንገዛለን። ሰራተኛ ብንፈልግ labor market አለ፣ ከዛ ሂደን እንገዛለን። So ይሄኛውም ገንዘብ ስንፈልግ፣ share ኣችንን መሸጥ ብንፈልግ ወይ ደግሞ share መግዛት ብንፈልግ፣ ቦንድ መሸጥ መግዛት ብንፈልግ እነዚህን ነገሮች በአጠቃላይ የምናገኝበት platform physically ሊኖር ይችላል፣ ላይኖርም ይችላል፣ በዲጂታልም ሊሆን ይችላል እና ያ platform ነው የካፒታል ገበያ የምንለው ማለት ነው።
በጣም አሪፍ። አሁን ሀገራችን እንግዲህ ከቅርብ ጊዜ ወዲህ ይህንን ዘርፍ ተቀላቅላለች ተብሎ እንግዲህ የተለያዩ እንቅስቃሴዎችን እየሰማን ነው። ከዛ በፊት አልነበረም። አሁን እንግዲህ በዋነኝነት ያነሳነው financial capital ማግኛ ነው capital market።
ስለዚህ financial capital ን ከዚህ በፊት ማግኘት አንችልም ነበር ማለት ነው ወይስ እንዴት ነበር function የሚያደርጉት? አሁን ምን የተለየ ነገር ኖረው?
Okay፣ ነበርም አልነበረምም በሁለት መልኩ እናየዋለን። አንደኛው በተወሰነ መልኩ አሁን እየተመሰረተ ያለውን የ capital market የሚመስሉ ሙከራዎች የነበሩባቸው አጋጣሚዎች ነበሩ። የመጀመሪያው ሙከራ የነበረው ኢትዮጵያ ለመጀመሪያ ጊዜ ከጅቡቲ ወደ አዲስ አበባ ድረስ፣ ለገሃር ድረስ የሚመጣውን የባቡር መስመር ስትሰራ በወቅቱ በሚኒሊክ ዘመን የተሰራው እና በወቅቱ የተደረገው ነገር ምንድን ነው? ተቋም ድርጅት ነው የተቋቋመው። የኢትዮጵያ የባቡር መንገዶች ድርጅት የሚባል ድርጅት ነው የተቋቋመው እና ይሄ ድርጅት ሲቋቋም share ኦች ናቸው የተሸጡት ለግለሰቦች፣ ለግለሰብ investor ኦች share ኦች ተሸጡ። እነዛ ሰዎች share ገዝተው ባለቤት ሆኑ። በዛ raise በተደረገው ገንዘብ፣ share ተሽጦ በተገኘው ገንዘብ የባቡር መስመሩ ግንባታ ተከናወነ። ከዛ በኋላ ያ ድርጅት እንግዲህ የባቡር አገልግሎት እየሰጠ፣ እቃዎችን፣ ሰዎችን እያጓጓዘ ገቢ ያገኝ ነበር። ከዛ ከትርፉ እነዚህ ሰዎች ተጠቃሚ የሆኑ ነበረ። የመጀመሪያው ሙከራ በኢትዮጵያ ተጨባጭ ይሄ experience ነበር የነበረው። ከጣሊያን በኋላ ግን በደንብ well developed የሆነ የ capital market ወይም ደግሞ ከ capital market ውስጥ አንዱ የሆነው የአክሲዮን ገበያ የምንለው ወይም stock market የምንለው ነበረ። በደንብ functional ነበረ። በብሔራዊ ባንክ ስር ሆኖ ነበረ አገልግሎት ሲሰጥ የነበረው። በጣም ትልቅ የሚባሉ ተቋማት በአክሲዮን ደረጃ ተዋቅረው በዚህ በአክሲዮን ገበያ ላይ አክሲዮን ሽጠው ነበር የተመሰረቱት። ለምሳሌ ኢትዮጵያ የቄራ ስራዎችን ድርጅት ብንመለከት በጣም interestingly የመጀመሪያ ባለቤቶቹ ሙስሊሞች ናቸው የነበሩት እና አክሲዮን ሲሸጥ ብዙ አክሲዮን ገዝተው ownership ላይ የነበሩት ሙስሊሞች ናቸው የነበሩት። የብሔራዊ ትንባሆ ድርጅት የሚባል ትልቅ ድርጅት ነበር። ስኳር ፋብሪካዎች ተንዳሆን ጨምሮ ስኳር ፋብሪካዎች የመሳሰሉት በዚህ በአክሲዮን ነበር የተደራጁት።
በአክሲዮን ነበር።
አክሲዮናቸው ተሽጠው ህዝብ ነበር ባለቤታቸው ማለት ነው።
Financial capital ኡን ከአክሲዮን ሴክተር ነው ማለት ነው የሰበሰቡት።
ከህዝብ ነበር የሰበሰቡት ማለት ነው። አሁን አክሲዮን ላይ ወይም ደግሞ capital market ላይ አንድ ድርጅት ወደ capital market ገብቶ፣ ወደ አክሲዮን ገበያ ገብቶ ሲሸጥ ያን ድርጅት የህዝብ ድርጅት ነው የምንለው። ምክንያቱም ባለቤቱ አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም። ብዙ ሰዎች አክሲዮን ገዝተው አዋጥተው በዛ ገንዘብ የተመሰረተ ወይም ደግሞ ከተመሰረተ በኋላ የባለቤትነት structure ኡ ህዝብን መሰረት ያደረገ፣ ህዝብን ያማከለ ወይም ደግሞ dispersed የሆነ በመሆኑ public ሆነ ነው የምንለው። አንድ ድርጅት ወደ አክሲዮን ገበያ ሲገባ በአጠቃላይ የ financial term ኡ ራሱ public ሆነ ነው የሚባለው።
ስለዚህ አሁን ከ capital market በምንድን ነው ታዲያ የሚለየው? ማለት አሁንም አክሲዮን ነው የምንሸጠው።
አሁን capital market ሰፊ ነው። ቅድም እንደገለጽኩት ካፒታል የምንለውን፣ financial capital የምንለውን በአጠቃላይ የሚሸጥበት ቦታ ነው። So ለምሳሌ መርካቶን እናስበው እና መርካቶ ላይ በጣም ብዙ ነገሮች ናቸው አይደል የሚሸጡት። ጫማ የሚሸጥበት ተራ አለ። ምግብ ነክ ነገሮች የሚሸጡበት ተራ አለ። ከዛ ደግሞ የሆኑ machine equipment የሚሸጡበት ተራ አለ፣ የመሳሰሉት ማለት ነው። So capital market ልክ እንደዛ ነው። So እዚህ capital market ላይ ብዙ ነገር ይሸጣል። አንደኛው አክሲዮን ነው የሚሸጠው። ስለዚህ አንድ ተራ አድርገን እንውሰደው፣ የአክሲዮን ተራ ብለን አክሲዮን ተራ ብለን እንወስዳለን።
የአክሲዮን ተራ ይኖረዋል።
ከዛ ደግሞ ቦንድ የሚሸጥበት ተራ አለ፣ ቦንድ ብቻ። ከዛ ደግሞ derivatives የሚባሉ አሉ። የ derivatives ተራ የሚባል አለ። እንደውም በዋናነት በ capital market ላይ ሶስት ዋና ዋና ነገሮች ናቸው የሚሸጡት። አንደኛው የአክሲዮን ገበያ የምንለው equity ነው የሚሸጠው። እዚህ ገበያ ላይ የሚሸጠው ምንድነው? የባለቤትነት መብት ነው የሚሸጠው። So አንድ ሰው እዚህ ገበያ ላይ ሲሳተፍ፣ ገዢ ሆኖ ሲሳተፍ የባለቤትነት መብትን እየገዛ ነው፣ የሆነ ድርጅትን ባለቤት እየሆነ ነው ማለት ነው። ስለዚህ ትርፍ ይካፈላል። እንደገና ደግሞ እዳም ካለ፣ ኪሳራም ካለ ያንንም ይካፈላል። ከዛ ደግሞ በድርጅቱ የውሳኔ የመስጠት ሂደት ውስጥ ቀጥተኛ ተሳትፎ ይኖረዋል ማለት ነው። ይሄ equity market ነው የምንለው ወይም ደግሞ የአክሲዮን ገበያ ነው የምንለው። ሁለተኛው ደግሞ ብድር የሚሸጥበት አለ። ይሄ ብድር የሚሸጥበት ገበያ debt market ነው የሚባለው። እዚህ ገበያ ላይ ድርጅቶች የመንግስት ሊሆኑ ይችላሉ፣ መንግስት ያልሆኑ ድርጅቶች ሊሆኑ ይችላሉ። የገንዘብ እጥረት ሲያጋጥማቸው ገንዘብ ለማግኘት ቦንድን የመሳሰሉ ሰነዶችን፣ security ዎችን ይሸጡና ለህዝብ ገንዘብ raise የሚያደርጉበት ነው።
ብዙ ጊዜ መንግስታት ናቸው አይደል እንደዚህ አይነት ሽያጭ የሚያካሂዱት?
መንግስታት ብቻ አይደሉም። በተለይ በጣም capital market ኡ develop ሲሆን ትልልቅ ተቋማት corporate ኦችን actively engage ያደርጋሉ። አሁን እንደ ኢትዮጵያ ባሉ ሀገራት ላይ ብዙ ጊዜ መንግስትና የመንግስት ይሄ መንግስት የሚመራቸው የቢዝነስ ተቋማት የሚባሉት ወይም ደግሞ SOE የሚባሉት ናቸው actively engage የሚያደርጉት በእኛ ሀገር ተጨባጭ።
የምንሰማው ብዙ ጊዜ
ግን በጣም developed በሆነ የ capital market ሲኖር ግን ድርጅቶችም ቦንዶቻቸውን ይሸጣሉ። በተለይ ደግሞ ትልልቅ የሚባሉ ህዝብ የሚያምናቸው ድርጅቶች አክሲዮን ከመሸጥ ይልቅ ቦንድ መሸጥ አዋጭ የሚሆንባቸው አጋጣሚዎች አሉ። አክሲዮን ስትሸጥ የገዛ ሰው የድርጅትህ ባለቤትም እየሆነ ነው የሚሆነው። ስለዚህ ባለቤትነት መብትህን እየቆረስክ ነው የምትሸጠው። ቦንድ ስትሸጥ ግን በቃ ሰነድ ነው የምትሸጥለት፣ ብሩን ትቀበለዋለህ። ከዛ በሆነ አመታት ውስጥ የ10 ዓመት ሊሆን ይችላል፣ 5 ዓመት ክፍያውን ትከፍለዋለህ።
የቦንዱን የገዛበትን ከዛ ደግሞ ተጨማሪ ትርፍ ወለድን መሰረት ያደረገ ሊሆን ይችላል። የወለድ አልባም የቦንድ structure ኦች አሉ። ሶስተኛው ደግሞ ገበያ derivatives የሚባል market አለ። Derivatives market፣ እዚህ market ላይ የሚሸጡ እቃዎች ዋጋቸውን የሚያገኙት ከሌላ እቃ ስለሆነ ነው derivative የሚባለው። ዋጋው ከሌላ እቃ derive የተደረገ እንትን ስለሆነ። ዋናው derivatives market ላይ ያለው ነዳጅ ነው። So ነዳጅ ሲሸጥ ዛሬን መሰረት አድርጎ አይደለም፣ spot አይደለም የሚሸጠው ነዳጅ። Spot ገበያዎች አሉ፣ ግን ዋናው ገበያው future ን መሰረት አድርጎ ነው የሚሸጠው። So የዛሬ 3 ወር ምናምን አንድ በርሜል፣ አንድ ምንድን ነው በርሜል ድፍድፍ ነዳጅ በዚህ ዋጋ እገዛሃለሁ፣ በዚህ ዋጋ እሸጥልሃለሁ እየተባለ ይሸጣል። So ዋጋውን derive የምታደርገው ዛሬ ላይ ሆነ የዛሬ 3 ወሩን ዋጋ ነው derive የምታደርገው። ስለዚህ በግልጽ አታውቀውም። የዛሬ 3 ወር ነዳጅ ሊጨምር ይችላል፣ ሊቀንስ ይችላል ምናምን ምንም የምታውቀው ነገር የለም። So በተወሰነ መልኩ speculation አለው ይሄኛው ገበያ፣ ግምትን መሰረት አድርገህ ነው። So አሉ algorithm ኦች predict የምታደርግበት፣ ሊጨምር ይችላል፣ ሊቀንስ ይችላል ብለህ። ዋነኛ ጥቅሙ የዚህ የ derivatives market በቢዝነስ ዓለም ውስጥ risk ኦች አሉ። So ያንን risk ለመቀነስ ነው። ለምሳሌ በጣም ነዳጅ ላይ dependent የሆነ ድርጅት ነገ ነዳጅ ሊጨምር ይችላል፣ ሊቀንስ ይችላል፣ ዋጋውን አላውቀውም። ስለዚህ ነዳጅ ገዝቼ ላስቀምጥ፣ physically ገዝቶ መጋዘን ላይገባ ይችላል፣ ግን ውሉን ልፈጽም ብሎ ያስባል አደለ? ወደፊት የሚመጣውን ነገር
እጥረትም
እንዳይከሰትበት ማለት ነው። ስለዚህ በተወሰነ መልኩ risk ን manage ለማድረግ ጥቅም ላይ የሚውል ነው። በጣም important ኡ ከነዳጅ በመቀጠል የውጭ ምንዛሬ ነው። እዚህ ገበያ ላይ ያለው የ forex የምንለው market። Forex ምንድን ነው? ለምሳሌ አንተ importer ነህ፣ ሁሌም ዶላር ትፈልጋለህ፣ የውጭ ምንዛሬ ትፈልጋለህ እና አሁን ባለው የምንዛሬ መዋዠቅ ዶላር ነገ በጣም እንትን ሊል ይችላል፣ ሊተኮስ ይችላል፣ ከፍ ሊል ይችላል ብለህ ስትፈራ forex ገበያ ላይ ትሄድና በቃ ከ3 ወር በኋላ ዶላር በስንት ትሸጥልኛለህ ትለዋለህ። So አሁን ኮንትራቱን ነው የምትፈራረመው። So ኮንትራቱን አሁን settle ታደርጋለህ። ኢትዮጵያ ላይ አሁን ለጊዜው የለም። ከዛ ከ3 ወር በኋላ ለምሳሌ አሁን በ125 ነው እየተሸጠ ያለው፣ 130 ይልሃል። So okay፣ የሚያዋጣህ ከሆነ በ130 ውሉን ትፈራረማለህ። ከ3 ወር በኋላ እኮ የዶላር ምንዛሬ ዋጋ ምናልባት ጨምሮ 150 ሊገባ ይችላል፣ ቀንሶ 120 ሊገባ ይችላል። ግን ዛሬ ነው ዋጋውን እንትን የምትለው። አዎ፣ ስለዚህ ዋጋው ዛሬ ላይ ስለማይታወቅ፣ በግልጽ ስለማይታወቅ ነው derivatives market የተባለው ማለት ነው።
በጣም አሪፍ። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። ኢብራሂም አብዱ እንግዲህ ዛሬ በደንብ እየተነተነልን ነው። በተለይ ካፒታል ገበያ ነው ትኩረት አድርገን እያወራን ያለ ነው። ከካፒታል ተነስተናል። ካፒታልን understand ማድረግ፣ physical capital፣ financial capital፣ social capital ብለን ተነስተናል። ወደ financial capital ወይም capital market በዋነኝነት የሚያንቀሳቅሰውን ዘርፍ በደንብ እየተነተንን እንገኛለን። ወደ ሀገራችን መለስ ብለን አይተነዋል። አሁን የገባውን ነገር ደግሞ በ capital market ውስጥ እየተንቀሳቀሱ ያሉ በዋነኝነት አክሲዮን ቢሆንም የምንሰማው፣ ደጋግመን የምንሰማው እሱ ቢሆንም የቦንድን የ derivatives ን አንስቶልናል ሀሳቦቹን። ስንመለስ በተለይ ደግሞ የካፒታል ገበያ መመስረት ለኢትዮጵያ ላሉ ሀገራት ምን ጥቅም አለው ወይም ደግሞ የኢኮኖሚ እድገታቸው ላይ ጠቃሚ ተደርጎ የሚታሰበው እንዴት ነው የሚለውን እናነሳለን። አብራችሁን ቆዩ። ተመልሰን እንገናኛለን። መልካም ቆይታ ይሆንላችሁ።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ። በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሃላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሃላል ፔ መፍትሄ ይዞ መጥቷል። በሃላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔ። ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። የካፒታል ገበያ እንዴት ይሰራል ብለን ቆይታ እያደረግን ነው፣ ወይም ደግሞ እሱን understand ለማድረግ ጥረት እያደረግን ነው የምንገኘው። የካፒታል ገበያ ምንድን ነው፣ በኢኮኖሚ ውስጥ እንዴት ይሰራል የሚለውን አንስተናል። ለሀገራችን ኢትዮጵያ የኢኮኖሚ እድገት ካፒታል ገበያ ጠቃሚ ነው? በአንተ አረዳድ።
ከቅድሙ ጥያቄ ጋር እናስተሳስረውና እስከ ዛሬ ድረስ capital market ነበረ ያልነበረ የሚለውን ጥያቄ ስንመልስ እስከዛሬ ድረስ ከየት ነበረ ታዲያ ሰዎች financial capital ን ሲያገኙ የነበሩት የሚል ጥያቄ ተነስቷል። እና የ capital market ሁለት ክንፍ አለ ይባላል። እና አንደኛው ክንፍ የፋይናንስ ተቋማት የምንላቸው፣ ቀጥተኛ የፋይናንስ ተቋማት የምንላቸው ባንክ፣ ማይክሮ ፋይናንስ እና ኢንሹራንስ አንዱ ክንፍ ነው። ሁለተኛው ክንፍ ነው እንግዲህ አሁን የምናነሳው capital market የምንለው፣ equity market፣ debt market፣ derivative market ብለን ያወራነው ሁለተኛው ክንፍ ነው። ስለዚህ እስከ ዛሬ ድረስ አንዱ ክንፍ ነበረ አንዱ ክንፍ እየሰራ ነበር፣ ወይ ደግሞ በአንድ ክንፍ ኢኮኖሚው በአንድ ክንፍ እየተንቀሳቀሰ ነበረ ማለት ነው።
የሚሰራው። Which is በባንኮች ማለት ነው።
የፋይናንስ ተቋማት የምንላቸው ባንክ፣ ማይክሮ ፋይናንስ፣ እቁብንም እዚህ ውስጥ ልንከተው እንችላለን። ሰዎች ምክንያቱም ገንዘብ የሚያገኙበት alternative ነው። ምንም እንኳን በ international literature ውስጥ የሚታወቅ ባይሆንም ግን የሚሰጠው function ግን እነዚህ የፋይናንስ ተቋማት ከሚሰጡት function ጋር ተመሳሳይ እንደመሆኑ መጠን ማለት ነው። ሰዎች ይቆጥቡና እጣ የደረሳቸው ሰዎች ገንዘብ ያገኛሉ። ስለዚህ financial capital የሚያገኙበት alternative ስለሆነ ማለት ነው። So እስከ ዛሬ ድረስ የነበረው አንዱ ክንፍ ነበረ፣ ባንኮችን የመሳሰሉ የነበሩበት ፋይናንስ ተቋማት የነበሩበት ነው። አሁን ሁለተኛው ክንፍ፣ በሁለቱ መካከል ያለው መሰረታዊ የሚባለው ልዩነት ምንድን ነው? ባንኮች ማለት financial intermediation የሚሰሩ ተቋማት ናቸው። ስለዚህ ሁለት አካላትን የሚያገናኙ ተቋማት መሀል ላይ ያሉ ማለት ነው። አንደኛው ገንዘብ፣ ትርፍ ገንዘብ ያለውና የሚቆጥብ ተቋም የሚቆጥብ አለ፣ ግለሰብ ሊሆን ይችላል፣ ተቋም ሊሆን ይችላል። ሁለተኛው ደግሞ ገንዘብ የሚፈልግ አለ። የገንዘብ እጥረት ገጥሞት ሊሆን ይችላል፣ ወይም ደግሞ ኢንቨስትመንቱን ለማስፋፋት ገንዘብ የሚፈልግ አለ። ሁለቱን የሚያገናኙ financial intermediaries ናቸው። ይሄኛው ገበያ ግን፣ capital market ግን intermediaries አይደሉም። የ financial intermediation ስራ አይደለም የሚሰሩት። የሚያገናኙት ቀጥታ risk ኡን ራሳቸው actor ኦች ወይም ደግሞ ባለድርሻ አካላቶቹ የሚወስዱበት፣ ገንዘብ ፈላጊውና ገንዘብ ያለው አካል ቀጥታ የሚገናኙበት ነው። የባንክ አሰራር ምንድን ነው? እኔ ገንዘብ አለኝ፣ ሂጄ ባንክ ጋር አስቀምጣለሁ አይደለ? So ባንክ ምን ይወስዳል? ሙሉ ኃላፊነት ይወስዳል። ገንዘቤን at least ያስቀመጥኩትን ያክል ሊመልስልኝ ኃላፊነት ይወስዳል። ከዛ ደግሞ ያንን ብር የብድር ጥያቄ የሚያቀርቡ ተቋማትን ገምግሞ ያዋጣኛል ለሚለው ሊመልስ ይችላል፣ አትራፊ ቢዝነስ አለው ለሚለው አካል ያበድርና ብድሩን ተቀብሎ የሚገኘውን ትርፍ ጨምሮ ለእኔ ይሰጠኛል። So ኪሳራ ቢፈጠር እኔ የምጠይቀው ማንን ነው? ቀጥታ ባንኩን ነው የምጠይቀው። ስለዚህ መሀል ላይ ያለ ዋስትና የሚሰጥ ተቋም አለ ማለት ነው። Capital market ግን መሀል ላይ ያለ ዋስትና የሚሰጥ እንደ ባንክ አይነት ተቋም የለበትም። So ሁለቱን አካላት ቀጥታ የሚገናኙበት፣ ቀጥታ የሚገበያዩበት ነው። So አክሲዮን ወይም ደግሞ የአክሲዮን ገበያ ከ capital market አንዱ ተራ ብለን ቅድም እንደገለጽነው አንዱ ተራ ወይም አንዱ ገበያ እንደ ምሳሌ ማንሳት እንችላለን። አክሲዮን የሚሸጠው ድርጅት አለ፣ አክሲዮን የሚገዛው ድርጅት አለ። So ሁለቱ ቀጥታ የሚገናኙበት platform ነው። So ለምሳሌ አሁን በቅርቡ የተሸጠውን የቴሌን አክሲዮን ብንመለከት መሀል ላይ ያለ ምንም አይነት intermediary የለም። ቴሌ 1 ቢሊየን ብር የሚገመት አክሲዮን ለሽያጭ አቅርቤያለሁ አለ። So አክሲዮን ለሽያጭ ቀረበ። በቴሌ ብር ነው መግዛት የምትችሉ አለ። መግዛት የሚፈልጉ ሰዎች ቀጥታ ያለምንም ሌላ intermediary ከቴሌ ሲገዙ ነበር የነበረው። So የአክሲዮን ገበያ የምንለው function የሚያደርገው በዚህ መልኩ ነው። So ቴሌ ቢከስር፣ አንድ ነገር ቢፈጠር so ዋስትና የሚሰጠው ምንድን ነው? ከዛኛው በተለየ፣ ከባንኩ የተለየ የሚያደርገው ይሄ ነው። So ቴሌ ከሰረ ማለት ሌላ ዋስትና የሚሰጥህ አካል መሀል ላይ የለም ማለት ነው። ባንክ ከሆነ ባንኩ ነው ዋስትና የሚሰጥህ። ባንኩ ራሱ መመለስ ባይችል ብሔራዊ ባንክ የሚባል ደግሞ ሌላ last resort የሚባል ሌላ ተቋም፣ የመንግስት ተቋም አለ። እዚህ ጋር ግን አንተና ቀጥታ ሻጩ ቀጥታ የምትገናኙበት ነው። ስለዚህ ሁለት ገዢና ሻጭ የሚገናኙበት platform ነው። ስለዚህ ከባንክ በዚህ በአንድ ገጽታ በዚህ መልኩ ይለያያል። ሁለተኛ
ምናልባት መሀል ላይ ግን የተለያዩ ተዋናዮች፣ አሁን የኢንቨስትመንት ባንክ የሚባል አለ። መሀል ላይ የሚያሻሽጡ አሉ፣
ደላሎች አሉ፣ broker ኦች ምናምን አሉ።
እንዳሉ ሰምተናል። ምናልባት እነሱ ልክ እንደ ቤት ብንወስደው ቤትን ሻጭና ገዢን የማገናኘት ሚና ነው የሚኖራቸው እንጂ አሁን ልክ የባንክ ሚና ምናምን አይወስዱም።
አይወስዱም። አዎ።
እነሱ ጋር አይገኙም።
የ financial intermediary ስራ አይሰሩም። አሁን ምናልባት በኋላ እናነሳዋለን እንጂ ኢንቨስትመንት ባንክ በዋናነት ስራው፣ የመጀመሪያ ስራው ምንድን ነው? አንድ ወደ አክሲዮን ገበያ ሊቀርብ የፈለገን ድርጅት underwriting የሚባል ነገር አለ። እሱ ነው የሚሰሩት። ምንድን ነው ይሄ ድርጅት ዋጋው ተመኑ ስንት ነው? ስለዚህ ተመን ያውጡለታል።
ያውጡለታል ማለት ነው።
ተመኑን ያውጡለታል። Asset ኡን መሰረት አድርገው፣ brand ኡን መሰረት አድርገው፣ እስከዛሬ የሰራውን ትርፋማነቱን መሰረት አድርገው በቃ ይሄ company ዋጋው ይሄ ነው ብለው valuation ይሰራሉ።
ስለዚህ ያ ኢንቨስትመንት ባንክ ነው የሚታመነው ማለት ነው።
አዎ። ለምሳሌ አንድ ተቋም ዝም ብሎ ተነስቶ አንድ አክሲዮኔን፣ አንድ share ኤን በ1,000 ብር ግዙኝ፣ 1 ሚሊየን አክሲዮን ለገበያ አቅርቤያለሁ፣ ስለዚህ አጠቃላይ 1 ቢሊየን የሚያወጣ ድርጅት አለኝ ቢል
ማረጋገጫ የለውም።
ምንም ማረጋገጫ የለውም።
ምን ከየት አመጣኸው ብትለውም
አዎ፣ ለምሳሌ ምናልባት እኮ ያለው አንድ አሮጌ ማሽን ሊሆን ይችላል፣ ወይም ደግሞ አንድ አሮጌ ህንፃ ሊሆን ይችላል። ምናልባት የዛ ተመን in terms of finance ስንመዝነው ከ100 ሚሊዮን የማይበልጥ ሊሆን ይችላል እና ዝም ብሎ ተነስቶ የ1 ቢሊዮን ድርጅት ነኝ ቢል sense አይሰጥም።
በጣም አሪፍ። ስለዚህ ኢንቨስትመንት ባንክ እሱን በዋነኝነት
ኢንቨስትመንት ባንክ ዋና ስራው valuation ነው። ይህንን value ያደርጋል። ከዛ ውጭ ደግሞ process ኦች አሉ፣ የምዝገባ process ኦች አሉ። So ድርጅቱ ሳይሆን ይህንን የምዝገባ በአክሲዮን ገበያ ላይ ለመሸጥ የምዝገባ ሂደቱን የሚያልፈው፣ ይህንን የሚሰራለት ኢንቨስትመንት ባንኩ ነው። Value ያደርገዋል፣ ዋጋ ያወጣለታል፣ ከዛ ደግሞ ያስመዘግበዋል። ከዛ ደግሞ public offering የሚባላል። ይህ መጀመሪያ initial public offering የሚባላል። ያ ማለት ምን ማለት ነው? ድርጅቱ ለመጀመሪያ ጊዜ ወደ ገበያ፣ ወደ አክሲዮን ገበያ ቀርቦ ከገዢዎች ጋር፣ በተለይ የመጀመሪያ የሚባለው ግዢ ላይ የሚሳተፉት institutional investor ኦች ናቸው። ከሱ ጋር የሚያገናኘው ማለት ነው። So እነዚህን ሶስት ስራዎች የመጀመሪያ ስራዎች የሚሰራው የኢንቨስትመንት ባንክ ነው። ከዛ ውጭ ግን እንደተባለው ደግሞ broker ኦች አሉ። Broker ደላላ ነው። በቃ የሚሸጥ አለ፣ እሱን Platform ነው።
ማገናኘት ነው።
Platform አላቸው። Website ሊሆን ይችላል፣ ቢሮ ሊሆን ይችላል፣ or whatever ገዢና ሻጭን ያገናኛሉ። ከዛ ውጭ ደግሞ አንዳንዴ ምን ያደርጋሉ? Risk ወስደው አንዳንድ share ኦች በርካሽ ወደ ገበያ ይወጣሉ እና እንደዚህ አይነት opportunity ሲኖር risk ወስደው ይገዙና ይይዙታል። ገዝተው ይይዙትና ከዛ ቆይተው ደግሞ ዋጋው ሲጨምር የሚሸጡበት ሁኔታ አለ። እንደዚህ አይነት ስራ ነው የሚሰሩት።
በጣም አሪፍ። አሁን ያየነው እንግዲህ ባንኮችና ካፒታል ገበያ መካከል የነበረውን difference ነው ወይም ልዩነትና አሰራራቸውን ለማየት ሞክረናል።
ሁለት ልዩነቶች አይተናል።
ከኢትዮጵያ አመጣጥ ጋር እያያያዝን ነበር ስናነሳ የነበረው የ financial capital ን ከየት ያገኛሉ
የሚለውን ማለት ነው። ሶስተኛውና important የሆነው ልዩነት capital market ላይ፣ በተለይ ደግሞ የአክሲዮን ገበያ ላይ በዋናነት ትኩረት አድርገን እያወራን ያለውም እሱ ስለሆነ፣ ባንክ ላይ ብድርን መሰረት ያደረገ ወይም ደግሞ debt based የሆነ የ financial intermediary አገልግሎት ነው የሚሰጡት። ስለዚህ ምን ማለት ነው? ባንክ ሂዶ አንድ የኢንቨስትመንት ተቋም ወይም ደግሞ አንድ የንግድ ተቋም ብድር ይጠይቃል፣ ገንዘብ ያገኛል፣ ብድሩን ይመልሳል ነው። እዚህ ጋር ስትመጣ ግን ብድር ሳይሆን ያለው የባለቤትነት መብቱን፣ የድርጅቱን የባለቤትነት ድርሻ ነው ለሌሎች የሚሰጠው ማለት ነው። So ለምሳሌ ድርጅቱ 1 ቢሊዮን የሚያወጣ ድርጅት ነው እንበል። ስለዚህ company ው 100 ሚሊዮን አስፈለገው። ስለዚህ ከዚህ ውስጥ ከ1 ቢሊዮን ከሚያወጣ ውስጥ 100 ሚሊዮኗን ወደ share፣ ወደ አክሲዮን ይበትናትና ሲፈልግ አንድ ማድረግ ይችላል፣ ሲፈልግ 10፣ ሲፈልግ 100 ወደ ገበያ ይበትኗል ማለት ነው። ስለዚህ ያንን ያክል የባለቤትነት መብቱን ወይም ደግሞ 10% የሚሆነውን የባለቤትነት መብቱን ለሌሎች እየሰጠ ነው ማለት ነው። So ሌሎች ወደዚህ company ላይ ገዝተው ሲገቡ 10% ያክል የባለቤትነት ድርሻ አላቸው ማለት ነው። So ቦርድ ምርጫ ላይ በቀጥታ መሳተፍ ይችላሉ። ይሄ company እንዴት ነው የሚመራው የሚለውን የሚወስነው ቦርድ ነው አይደለ? So ቦርድ ይመርጣሉ። ከዛ ውጭ ደግሞ እያንዳንዱ የድርጅቱ እንቅስቃሴዎች ላይ ቀጥተኛም የሆነ ተዘዋዋሪም የሆነ ተሳትፎ ይኖራቸዋል። ከዛ ውጭ ባንክ ላይ በብዛት በብዛት ኪሳራ የለውም፣ ትርፍ ነው። ይሄኛው ግን ትርፍና ኪሳራ ነው የምትጋራው። አክሲዮን የገዛኸው ድርጅት ለምሳሌ ቅድምም የጠቀስነው ቴሌን ስለሆነ ደግመን ብናነሳው የቴሌ አክሲዮን የገዙ ድርጅቶች ቴሌ ሲያተርፍ በ dividend መልክ ትርፍ ያገኛሉ።
ይካፈላሉ ማለት ነው።
ኪሳራ ከሆነ ግን ምንም የሚያገኙት ነገር የለም ማለት ነው። እንደውም ምናልባት የአክሲዮን ዋጋቸው እየቀነሰ እየተመናመነ ሊመጣ የሚችልበት
ካፒታል ገበያ ላይ ብዙ ጥናት ተደርጎባቸው ወይም ደግሞ ትርፋማነታቸው የተረጋገጡ ድርጅቶች ስለሚወጡ አብዛኛውን ጊዜ የማትረፍ እድል ያጋጥማል ብለን መውሰድ እንችላለን።
እሱ አሁን የ capital market ኡ ጥንካሬ ነው የሚወስነው። በተለይ ደግሞ የ regulatory framework ኡ ብዙ ጊዜ በተለይ ከኢትዮጵያ ተጨባጭ አንጻር እንደ risk ተደርጎ የሚነሳው ምንድነው? ኢትዮጵያ ጠንካራ የሆነ regulatory framework የላትም። So ያንን በደንብ ጊዜ ወስዳ regulatory framework ኡን መቅረጽ ብቻ ሳይሆን ማስተግበር የሚችሉ፣ መቆጣጠር የሚችሉ ተቋማት ያስፈልጋሉ።
ገና ጅማሮም ላይ ስለሆነ።
አዎ፣ so ጠንካራ የሆነ regulatory framework ካለ የሚመጡትን ወደ አክሲዮን ገበያው የሚገቡትን company ዎች በደንብ በአግባቡ filter ስለሚያደርግ አብዛኞቹ ስኬታማ ሊሆኑ የሚችሉ company ዎች ናቸው። ይህ ማለት ግን ሙሉ ለሙሉ አክሲዮን ገበያ ላይ የገባ ድርጅት በሙሉ አትራፊ ይሆናል ማለት አይደለም። በጣም ብዙ ድርጅቶች ጠንካራ የሚባል የአክሲዮን ገበያ ያላቸው ሀገራት ላይ ከስረው ከገበያ የወጡበት ተጨባጭ አለ። ለምሳሌ የአሜሪካ የአክሲዮን ገበያ ላይ ገብተው ከስረው የወጡ በርካታ ድርጅቶች አሉ። በጣም በርካታ ድርጅቶች almost ሙሉ ለሙሉ ከስረው የተበተኑ ድርጅቶች አሉ።
በአፈጻጸም
ድርጅቱ ራሱ የ business model ኡ ላይሰራ ይችላል፣ ላይሆን ይችላል። አዲስ innovation ይፈጠርና ከገበያ ሊወጣ ይችላል። አሁን በብዛት የሚነሳው ለምሳሌ አሁን በተወሰነ መልኩ survive ለማድረግ እየሞከረ ነው የብላክቤሪ ስልክ እንደ ምሳሌ ነው የሚነሳው። የሆነ ሰዓት ላይ በጣም attractive የነበረ ስልክ ነበረ። ድርጅቱም በዛው ልክ attractive ነበረ። የገበያ share ኡ almost የሞባይል ገበያ share ን 30 40% የተቆጣጠረበት ሰዓት ነበረ። አክሲዮኑ በጣም ነበረ የሚሸጠው፣ በውድ ነበር የሚሸጠው፣ እያደገ ነበር የሚመጣው። ከዛ ግን smart ስልኮች ሲመጡ፣ አይፎን ሲመጣ፣ ሳምሰንግ ሲመጣ የብላክቤሪ የስልክ እንትን ከገበያ መውጣት ጀመረ።
ከገበያ መውጣት
So የገበያውን share እያጣ እያጣ መጣ። የብላክቤሪ አክሲዮን ዋጋ እየቀነሰ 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 መጣ። የአክሲዮን ባለቤቶቹም ከስረው liquidated ሁኖ አሁንም በመንግስት ድጋፍ ሙሉ ለሙሉ ከመበተን ይልቅ በመንግስት ድጋፍ የተወሰነ product ኡን አሻሽሎ ለመንቀሳቀስ እየሞከረ ነው ያለው። ሩቅ ምስራቅ አካባቢ የጃፓን ድርጅቶችን ሶኒን፣ ቶሺባን ምናምን መውሰድ እንችላለን። Almost ሶኒም ቶሺባም አክሲዮን ገበያ ላይ ከስረው liquidate ተደርገው የቻይና company ዎች ገዝተዋቸው ነው አሁን በተወሰነ መልኩ ለመንቀሳቀስ እየሞከሩ ያሉት። እና አንድ ድርጅት አክሲዮን ገበያ ላይ ገባ ማለት አይከስርም ማለት
ሸጠ ማለትም አተረፈ ማለት ላይሆን ይችላል። ሸጠ ማለትም አተረፈ ማለት መርሐባ።
ላይሆን ይችላል።
ክቡራትና ክቡራን ተመልካቾቻችን፣ የካፒታል ገበያን ነው ቅኝት እያደረግን ያለ ነው። ምናልባት እንደ ሀሳብ እንግዲህ ያው ከባንኮች ጋር ያለውን ልዩነት አይተናል። ግን እንደ ሀገር አሁን እንደ ኢትዮጵያ ላሉ ሀገራት capital market ተግባራዊ ሳይደረግ የነበረበትን ጊዜ እና ቆይታ አይተናል። አሁን ደግሞ ተግባራዊ መሆን ጀምሯል። በሁለቱ መካከል really ለኢኮኖሚ እድገት ጠቃሚ ነው፣ አሁን በ capital market financial capital ን አግኝተን መንቀሳቀሳችን ይጠቅመናል ወይስ እንደ እስከዛሬው አክሲዮንም እየተሸጠ የተለያዩ ነገሮችንም እየተገበርን መቀጠሉ የትኛው አዋጭ ነው?
Okay፣ በተወሰነ መልኩ ጥቅም አለው። ግን ደግሞ በሚወራለት ልክ ነው ወይ የሚለውን ነገር question አደርገዋለሁ። እኔ ብቻ ሳልሆን ብዙዎች question ያደርጉታል። ምንድን ነው መሰለህ፣ አንደኛ አማራጭ ይፈጥራል። እስከ ዛሬ ድረስ ካፒታል የምታገኝበት ወይም financial capital የምታገኝበት አማራጭ ባንክ ነው። So ባንክ ደግሞ ታውቀዋለህ procedure ኡን። So collateral ይፈልጋል። የድርጅትህን business proposal ገምግሞ አዋጭነቱን ካመነበት ነው ፋይናንስ የሚያደርግህ። ከዛ ደግሞ ባንኮች ራሳቸው ያላቸው የፋይናንስ መጠንም ውስን ነው አይደለ? Mobilize ባደረጉት deposit ልክ ነው አንተን ፋይናንስ የሚያደርጉ። Mobilize ያደረጉት ፋይናንስ ውስን ከሆነ አንተን ፋይናንስ በቀላሉ ፋይናንስ አያደርጉም።
በቀላሉ ፋይናንስ አያደርጉም።
ይሄ ሌላ አማራጭ ይዞልህ ነው የሚመጣው። ምን አይነት አማራጭ ይዞልህ ነው የሚመጣው? ቀጥታ ባንክ deposit የሚያደርጉ የነበሩ ሰዎችን፣ ግለሰቦችን ወይም ደግሞ የተጠራቀመ deposit ያላቸው ተቋማትን፣ ለምሳሌ እንደዚህ አይነት የተጠራቀመ deposit የሚኖራቸው ተቋማት pension funds የሚባሉ አሉ። በሀገራችን አልተለመደም እንጂ የጡረታ ብርን የሚያስተዳድሩ ማለት ነው። So እኛ ስራ ላይ ያለን ተቀጥረን ስንሰራ የጡረታ እየተባለ የሚቀነስብን አለ አይደለ? Pension fund የሚባል፣ provident fund እየተባለ ይቀነስብናል። So ይሄ የሚቀነሰው ብር አሁን የመንግስት ተቋም ነው የሚያስተዳድረው። የግል ተቋማት ቢኖሩ ይህንን ብር ይሰበስቡና ያጠራቅሙታል። ይህን ብር ሰዎች የሚፈልጉት መቼ ነው? ጡረታ ሲወጡ አይደለ? ከብዙ ዓመት በኋላ። ስለዚህ እስከዛ ድረስ ዝም ብለው ከማስቀመጥ ይልቅ ስራ ይሰሩበታል፣ ያንቀሳቅሱበታል። በዋናነት ይህንን ብር የሚጠቀሙት የት ነው? ካፒታል ገበያ ላይ ነው የሚጠቀሙት። ስለዚህ huge የሆነ ብር ነው ያለው። ባንክ ላይ ያስቀመጠው በአመት የሆነ fixed የሆነ interest rate ከመውሰድ ይልቅ capital market ላይ invest ያደርጉታል። ስለዚህ ትልቅ የሆነ liquidity ይዞ ይመጣል ማለት ነው። So የተሻለ alternative የሚሆንበት ተጨባጭ አለ። ሁለተኛው ደግሞ ምንም collateral አያስፈልግህም። አንተ ድርጅት አለ፣ structure ኡን በደንብ ካስተካከልከው፣ functional ከሆነ፣ ከዛ ደግሞ በመስፈርት ተደርገው የተቀመጡትን ነገሮች መስፈርት የምታሟላ ከሆነ ቀጥታ ወደ ገበያ ትገባና share ህን በመሸጥ ወይም ደግሞ ወደ debt market ኡ ሂደህ ቦንድህን በመሸጥ ገንዘብ raise ማድረግ ትችላለህ ማለት ነው። የፈለግከውን ያክል ገንዘብ።
ሀሳብ ይኖረኛል፣ idea ይኖረኛል፣ ወይም ደግሞ የሆነ አገልግሎት ወይም የሆነ ምርት ላመርት እችላለሁ። አሁን ብዙ ጊዜ የምናያቸው innovative የሆኑ idea ዎች ያላቸው ሰዎች ሀሳባቸውን ወደ capital market ቢያመጡት ሰዎች financial capital ሰጥተው share ሊጋሩ የሚችሉበት፣ ትርፍ ሊጋሩበት የሚችለውን advantage ይፈጥራል።
ይፈጥራል። አዎ፣ ምናልባት የተወሰነ stage ኦች ሊኖሩት ይችላሉ። ለምሳሌ ዝም ብለን ብንወስድ፣ ባንኮች የሚመሰረቱበትን መንገድ ብንወስድ፣ ባንኮች የሚመሰረቱት ከሌላ ባንክ ተበድረው አይደለም የሚመሰረቱት አይደለ? So informal ም ቢሆን አክሲዮናቸውን ሽጠው፣ የአክሲዮን ገበያ ባይኖርም ራሱ አክሲዮናቸውን ይሸጣሉ። አክሲዮናቸውን ሽጠው ገንዘብ ይሰበስባሉ። በዚህ በሰበሰቡት ገንዘብ ነው አይደለ ተመስርተው አገልግሎት የሚሰጡት፣ ከዛ በኋላ ወደ ትርፋማነት የሚገቡት። ልክ እንደዚሁ ሁላ ሌሎች ድርጅቶችም በአክሲዮን ገበያው አማካኝነት አክሲዮናቸውን ሽጠው ገንዘብ ሰብስበው operational መሆን የሚችሉበትን እድል ይፈጥራል። ግን አንዱ ነገር ምንድን ነው፣ አሁንም ሀሳብ ስላለ ብቻ ወደ አክሲዮን ገበያ ገብቶ ይሸጣል ማለት ግን አይደለም። ምክንያቱም አክሲዮን ገበያው የራሱ የሆነ structure አለው፣ መስፈርት አለው።
መስፈርት አለው።
So ቢያንስ መጀመሪያውኑ የአክሲዮን ቅርጽ መያዝ አለበት። So በተወሰነ መልኩ አሁን ኢትዮጵያ ውስጥ የለም እንጂ Innovative የሆነ አለ፣ actually አንድ ሁለት ድርጅቶች ተፈጥረዋል። Innovative የሆነ ሀሳብ ሲኖርህ መጀመሪያ ላይ ፈንድ የሚያደርጉ venture capitals የሚባሉ ድርጅቶች አሉ። So እነዛ ድርጅቶች ምንድን ነው የሚያስቡት? ይህን ድርጅት አሁን አሁን የሚያስፈልገውን ተቋማዊ ቅርጽ እንዲይዝ የሚያስችለውን ነገር ፈንድ አደርገውና ከዛ ወስጄ አክሲዮን ገበያ ላይ ሸጠዋለሁ፣ ብዙ ብር raise አደርጋለሁ፣ አትርፌ እወጣለሁ ብለው ነው የሚያስቡት እነዚህ ድርጅቶች። So እነዚህ ድርጅቶች ጋር approach ታደርጋለህ። So ይሄ organizational structure ህን ለማስተካከል የ corporate ቅርጽ ለመያዝ የሚያስችልህን ፈንድ ታገኛለህ። ያንን ፈንድ ይዘህ ወደ capital market ኡ ትገባለህ ማለት ነው። So ወደ ገበያ ትወጣና ትሸጣለህ ማለት ነው። ከሸጥክ በኋላ ለነዛ ሰዎች ከ venture capital የወሰድከውን ብር፣ ብዙ ጊዜ በጣም ከፍተኛ የሆነ ብር ነው የሚጠይቁ፣ ለነሱ ሰጥተህ ድርጅትን run ታደርገዋለህ ማለት ነው።
በጣም አሪፍ። ምናልባት እንግዲህ አሁን የጠቃቀስካቸው ሀሳቦች ምናልባት ካሉ እንደዚህ ካለ፣ እንደዚህ ቢኖር፣ እንደዚህ ቢደረግ ነው ያልነው እና እነዚህ ቢኖሩ capital market ለኢትዮጵያ ላሉ ሀገራት በጣም ጥሩ መፍትሄ ይሆናል ነው ጥቅል ሀሳቡ። ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን፣ አፍታ እረፍት እንውሰድና እንገናኛለን። አሁንም ቆይታችን ይቀጥላል። አብራችሁን ቆዩ።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ። በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሃላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሃላል ፔ መፍትሄ ይዞ መጥቷል። በሃላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔ፣ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ክቡራትና ክቡራን ተመልካቾቻችን ተመልሰናል። ሂጅራ ቢዝነስ መሰናዷችንን ነው እየተከታተላችሁ ያላችሁት። ከኢብራሂም አብዱ ጋር ቆይታ እያደረግን ነው። በተለይ ደግሞ በ Islamic finance፣ business management ላይ፣ accounting እና ፋይናንስ ዙሪያ፣ እነዚህ የፋይናንስ ቋንቋዎች፣ የቢዝነስ ቋንቋዎች አካባቢ በደንብ ቅርብ የሆነ ባለሙያ ነው። በቱርክ የሚገኙ፣ ቱርኪ በአሁን ስሟ ኢስታንቡል ውስጥ የሚገኙት ማርማራ ዩኒቨርሲቲና ኢብን ኸልዱን ዩኒቨርሲቲ ላይ በ business management እንደዚሁም በ Islamic finance ሁለት የማስተርስ ዲግሪዎችን መያዝ የቻለ ባለሙያ ነው። አሁንም በፋይናንስ ዙሪያ በማማከር እየሰራ የሚገኝ ባለሙያ ነው። ስለዚህ ከእሱ ጋር ነው ቆይታ እያደረግን ያለ ነው። በጣም ጠቃሚ ሀሳቦችን እያደመጣችሁ እንደሆነ ተስፋ አደርጋለሁኝ። ያው የኢትዮጵያ መንግስት ይህንን የካፒታል ገበያን ሲቀላቀል የኢትዮጵያ ካፒታል ገበያ ባለስልጣን የሚል ራሱን የቻለ ይህንን ዘርፍ የሚቆጣጠር አመራር አስቀምጧል እና ቅርብ ጊዜ ደግሞ ግምገማ የተለያዩ ሀሳቦችን ተለዋውጠው ነበርና በዛ ወቅትም ደግሞ መመሪያም አዘጋጅቷል። ሰነደ መዋዕለ ንዋይን ለህዝብ የማቅረብና የግብይት መመሪያ በሚል አውጥቷል እና ይህን መመሪያ ምናልባት እዚህ አካባቢ የምትንቀሳቀሱ ካላችሁ ማንበብ ይጠቅማችኋል። ይህንንም understand ለማድረግ መመሪያው ምን ይዟል፣ ለማን ይህንን ህግ አወጣ፣ ለማን ይህንን ሰጠ፣ መብቱን ምኑን ምኑን የሚሉትን፣ ስለዚህ ያንን አይታችሁ እንድትገበያዩ ወይም ደግሞ ወደዛ action እንድትገቡ በዚህ አጋጣሚ ለማስታወስ እወዳለሁ። ምናልባት እንግዲህ ብናነሳው ደስ የሚለኝ ያው እኛ ሙስሊሞች ነን። በመሰረታዊነት ደግሞ ኢስላም ምን ይላል የሚለውን በእያንዳንዱ ጉዳይ ላይ ጥያቄ እናነሳለን እና የካፒታል ገበያን አሁን understand ባረግነው መልኩ እንግዲህ ከባንኮች ተለይቶ የራሱ የሆነ መስመር ኖሮት፣ ማዕቀፍ ኖሮት ሰዎችን ተቋሞችን ያገናኛል፣ financial capital ን raise ያደርጋል፣ ሀገራት እንዲያድጉ ያግዛል፣ ብዙ ነገር ያደርጋል እና ይሄ ሴክተር ሀላልነቱ ተጠብቆ ወይም ደግሞ ሙስሊሞች በቀጥታ act እንዲያደርጉበት የሚያስችል system ያለው ነው ወይ ምናምን መሰል ጥያቄዎች ይኖራሉ እና ከእስልምና አንጻር እስኪ ትንሽ እንቃኘውና እዛ አካባቢ ያለውን concept እናንሳ። የ capital market ወይም ገበያው ከኢስላም አንጻር፣ ከኢስላምና ከሙስሊሞች አንጻር።
እንዲሁ በጥቅሉ ስናነሳው የካፒታል ገበያ መነሻው ራሱ የእስልምና የፊቂህ አሰራር ውጤት ነው። Even ቀደም ባሉት ዘመናት ይሄ የካፒታል በጣም የገነነ ባልነበረበት ሰዓት ላይ በእስልምና አብሮ መስራት፣ በሽርክና መስራት የሚባሉ በሁለት modality የሚሄዱ አሰራሮች የተለመዱ ነበሩ። ፊቂህ ላይ የምናውቃቸው ናቸው።
የመተጋገዝ concept ስለሆነ ማለት ነው።
የመተጋገዝ
ወይም አንዱ አገልግሎት አለው፣ አንዱ ገንዘብ አለው፣ የአንዱን ይገዛና በጋራ የማደግ ሀሳብ ስላለ
በሁለት modality ነው። አንደኛው ገንዘብና እውቀት አንድ ላይ ሁነው የሚሰሩበት modality ማለት ነው። የንግድ እውቀት ያለው ሰው፣ ስለ ገበያ የሚያውቅ ሰው ገንዘብ ካለው ሰው ይወስድና አብረው የሚነግዱበት፣ ትርፍ የሚጋሩበት አሰራር ነው። በተለምዶ ሙዳረባ የምንለው አሰራር ማለት ነው። ይህ አሰራር ያው በደንብ በታሪክ የምናውቀው የነቢዩ ሰለላሁ ዐለይሂ ወሰለምና የኸዲጃ የመጀመሪያ ግንኙነት በዚህ አይነት የንግድ ግንኙነት ላይ የተመሰረተ ግንኙነት ነበር የነበረው። ነቢዩ ሻም ድረስ እየሄዱ ንግድ ይነግዳሉ፣ ያመጣሉ። ገንዘብ ግን የላቸውም። ገንዘቡን ፋይናንስ የምታደርገው ኸዲጃ ነች። So እሳቸው physically ሂደው ሊሸጡ ይችላሉ የሚባሉ፣ ሊያተርፉ ይችላሉ የሚባሉ ሸቀጦችን ገዝተው ያመጣሉ። መካ ላይ ይሸጣል። ትርፉን በተስማሙት ስምምነት መሰረት የሚካፈሉበት አሰራር ነው። ሌላኛው ደግሞ ሙሻረካ የሚባል አለ። ሙሻረካ የሚባለው በተለይ ደግሞ ይሄ ዓለም አቀፍ ንግዱ እየተስፋፋ በሄደበት ሰዓት ላይ የተፈጠረ ነው። ምንድን ነው የሚደረገው? ትንንሽ አቅም ያላቸው ሰዎች ይሰባሰቡና ያላቸውን ካፒታል አጠቃላይ ይሰበስቡና ለአንድ ጎበዝ ለሚባል ነጋዴ ይሰጡታል። So ያ ነጋዴ ያንን ብር ገንዘብ ይዞ ሂዶ ረዥም ርቀት ተጉዞ ሻም ሊሆን ይችላል፣ ቻይና ሊሆን ይችላል፣ ህንድ ሊሆን ይችላል። ሂዶ ገዝቶ የሆነ እቃ ጭኖ በመርከብ ሊሆን ይችላል፣ በበርካታ ግመሎች ሊሆን ይችላል። ጭኖ ይመጣና መልሶ ገበያ ላይ ይሸጥና ከዛ የተገኘውን ትርፍ እነዚህ ካፒታሉን ላዋጡ ሰዎች ባዋጡት የካፒታል መጠን ልክ እያከፋፈለ የሚሰራበት አሰራር ነው። ይሄ ከነቢዩ ሰለላሁ ዐለይሂ ወሰለም ዘመን ጀምሮ የነበረ፣ ፊቂህ ላይም በደንብ discuss የተደረገ ሙሻረካ የሚባል አሰራር ነበር የነበረው። So ይሄ አሰራር ወደ ምን አደገ? እነዚህ ሰዎች በእምነት ነበር ሲሰሩ የነበሩት፣ በትውውቅ ነበር ሲሰሩ የነበሩት። So ገንዘብ ያላቸው ሰዎች ገንዘባቸውን አምጥተው ለአንድ ሰው፣ ለአንድ ነጋዴ ሲሰጡት የሚጽፍላቸው ሰነድ አልነበረም፣ ወይም ደግሞ የሚመሰርቱት የሆነ legal እንትን ያለው ድርጅት አልነበረም። Informally ነበር ሲሰሩ የነበሩት። So ከዛ በኋላ ግን ንግዱ እየሰፋ እያደገ ሲመጣ በተለይ 15ኛውና 16ኛው ክፍለ ዘመን አካባቢ የ Dutch East Indies እና የ English East Indies የሚባሉ company ዎች ሲመሰረቱ ተቋማዊ ቅርጽ መያዝ ጀመረ። So ሰዎች አምጥተው ካፒታላቸውን ይሰጣሉ። ሲሰጡ ግን ምን ይሰጣቸዋል? ሰነድ ተፈርሞና ተጽፎ ይሰጣቸዋል። So ያዋጣችሁት ይህን ያክል ብር ነው። ይሄ ብር አጠቃላይ ከተሰበሰበው ብር አንጻር ይህን ያክል percent ነው። So ይህን ያክል percent በዚህ ድርጅት Dutch East Indies በሚባለው ድርጅት ውስጥ ይህን ያክል percent የሆነ የባለቤትነት መብት አላችሁ ተብሎ ወረቀት ሰነድ ይሰጣቸዋል ማለት ነው። ስለዚህ ሌላ ምንም የተለየ ነገር የለውም። አሁን ገበያውም ሲጠቀስ የሰነድ መዋለ ንዋይ የሚባለው ሰነድ ላይ መሰረት ያደረገ ስለሆነ ነው። So ገንዘቡን የሚያዋጡ ሰዎች እጃቸው ላይ የሚቀረው ምንድን ነው? ሰነድ ነው ማለት ነው። So ያ ድርጅት ይሄድና ህንድም ቻይና ምናምን ነግዶ አመት መጨረሻ ላይ ትርፍና ኪሳራውን ይሰራል። ሲያተርፍ ይህን ያክል አትርፌያለሁ ብሎ ያንን ሰነድ ለያዙ ሰዎች ሰነዱ ላይ በተቀመጠው ቁጥር ልክ የሚሰጥበት አሰራር ነበር የነበረው። ስለዚህ በጥቅሉ አሰራሩ ከሸሪያ ጋር የሚስማማ ከመሆን ባለፈ ሸሪያ የመሰረተው ወይም ደግሞ ከሸሪያ የመነጨ የአሰራር ሂደትና ሀሳብ ነው። አሁን ያለው አሰራር እንደተገለጸው West ላይ develop ያደረገ እንደመሆኑ መጠን ዝርዝር አሰራሩ ግን ከሸሪያ ጋር የሚስማሙ ነገሮች አሉ፣ የሚጣረሱና የሚጋጩ ነገሮች አሉ። So ያንን በደንብ በዝርዝር መረዳት ያስፈልጋል። ምንድን ነው ከሸሪያ ጋር የሚስማማው፣ ምንድን ነው ከሸሪያ ጋር የማይስማማው የሚለውን ነገር ቅድም እንዳልነው ሶስቱም ገበያዎች ሶስት ተራዎች አሉ ብለናል አይደለ? So equity ገበያ የምንለው ወይም የአክሲዮን ገበያው፣ የብድር ገበያ የምንለው፣ derivative market የምንለው ሶስቱም ላይ እንዴት ነው እነዚህ ነገሮች ከሸሪያ ጋር የሚስማማው የትኛው part ነው፣ የሚጋጨው የትኛው part ነው፣ እንዴት ነው ከሸሪያ ጋር ሳይጋጭ ይሄ ገበያ አጠቃላይ capital market ኡም function ሊያደርግ የሚችል የሚለውን ነገር ደግሞ discuss ማድረግ ይፈልጋል ማለት ነው።
ምናልባት ጠቅልል ላለ ወይም ደግሞ እንግዲህ አሁን በአሁን በትነን አሁን ልናወራው አንችልም፣ ግን ጠቅልል ያለ እንደ አንድ ሙስሊም capital market ላይ ገብቶ የሆነን ድርጅት አክሲዮን ለመግዛት፣ የሆነን ድርጅት ወይ ደግሞ የራሱንም ሊሆን ይችላል አክሲዮን ለመሸጥ ምናምን ሲያስብ framework ኦች ይኖራሉ አይደል? በእነዚህ ማዕቀፍ ውስጥ ሊሆን ይችላል ብለን የምናስበው አንዳንድ ጽሁፎች ወይም ሀሳቦች ላይ እንዳየሁት ከሆነ ድርጅቱ የተመሰረተበት ወይም የሚያገለግልበት እስልምና በመሰረቱ የከለከላቸው concept ኦች ከሆኑ ከነዚያ በካፒታል ገበያም ቢመጣ፣ በአካልም ቢመጣ፣ በየትኛውም ቢመጣ የምንቃወማቸው ነገሮች እዛም act ለማድረግ ነው የሚል ሀሳብ አይቻለሁኝ። ለምሳሌ ቢራ ፋብሪካ ሊሆን ይችላል፣ የቁማር ድርጅቶች ሊሆኑ ይችላሉ፣ መሰል የሆኑ በወለድ የሚንቀሳቀሱ company ዎች ሊሆኑ ይችላሉ። እነዚህ ጋር በካፒታል ገበያ ማገኘናቸው በመደበኛው ማገኘናቸው ያው ተመሳሳይ ነው ሁክም ሊሆን የሚችለው። ከዛ ውጭ ሊነሱ የሚችሉ concept ኦች ካሉ፣ በእነዚህ framework አንድ ሰው ካፒታል ገበያ ላይ ገብቶ act ሊያደርግ ይችላል የምንላቸው ሀሳቦች ካሉ።
Okay፣ አሁን ሁለቱን እናንሳ። አሁን ሀገራችን ላይ የሚጀመሩት ሁለቱ ስለሆኑ የአክሲዮን ገበያውና የብድር ገበያ የሚባለው፣ debt market የሚባለው፣ የብድር ገበያ ላይ በዋናነት የሚሸጠው የቦንድ ገበያ፣ ቦንድ ብቻ ሳይሆን ሌሎች ነገሮችም ስላሉ የሚሸጡ፣ የመንግስት ሰነድ የሚባሉ አሉ መሰለኝ፣ security ዎች አሉና የቦንድ ገበያ አሁን ባለው አሰራር፣ አሁን በተዋቀረው framework መሰረት ሙሉ ለሙሉ ከሸሪያ ጋር የሚጋጭ ነው።
ወይም የቦንድ ገበያ ማለት ነው።
ምክንያቱም ቦንዱን የሚሸጠው አካል ቦንዱን ይሸጥልህና በየአመቱ ወለድ ነው የሚከፍልህ። ስለዚህ ወለድን መሰረት ያደረገ ነው አሁን ያለው አሰራር። እንግዲህ ወደፊት ከወለድ ነፃ የሆኑ ሱኩኮችን issue የሚያደርጉ ከሆነ እንግዲህ የዛኔ ደግሞ የምናየው ነው የሚሆነው።
ስለዚህ የ Islamic finance ላይ አንዱ ያለው concept ሱኩክ ተብሎ የሚጠራው concept እዚህ ላይ ይመጣል
ይመጣል ማለት ነው። ሁለተኛው የአክሲዮን ገበያ ግን በጥቅሉ እንዳልነው የሚፈቀድ ገበያ ነው። እዚህ ላይ መሳተፍም የሚያስፈልግ ገበያ ነው። ምክንያቱም የአክሲዮን ገበያ ይዞት የሚመጣቸው የራሱ የሆኑ መልካም እድሎች ስላሉ መሳተፍ ያስፈልጋል። ስንሳተፍ ግን፣ በተለይ ደግሞ ገዢ ሆነን ግን ስንሳተፍ ስለምንገዛው ድርጅት በቂ የሆነ መረጃ ሊኖረን፣ እውቀት ሊኖረን ይገባል። ከሸሪያ አንጻር ልንገመግምባቸው ይገባል። አንደኛው መገምገሚያ አንተ የጠቀስከው የድርጅቱ main business operation ከሸሪያ ጋር ይጋጫል አይጋጭም የሚል ነው። የሚሰጠው አገልግሎት ምንድን ነው? ሆቴል ሆኖ ኸምር ምናምን ካለበት ያው ከሸሪያ ጋር ይጋጫል ብለህ ትጥለዋለህ። Main አገልግሎቱ ቁማር፣ ቅድም እንዳልከው ቁማር ከሆነ አሁንም ትጥለዋለህ ማለት ነው። አንደኛው እሱ ነው። ሁለተኛው ድርጅቱ የተዋቀረበትን መንገድ important ነው። So ድርጅቱ ሲዋቀር በብድር ነው ካፒታሉን የሰበሰበው ወይስ ደግሞ ከራሱ ነው የሰበሰበው ወይም በሌላ መንገድ ነው? So በብድር ከሆነ ምን ያክል ነው የብድር መጠን፣ በዚህ ድርጅት ውስጥ ምን ያክል ነው የብድር መጠን ያለ የሚለውንም ነገር
ያ ብድርም በወለድ የመጣ ነው አይደለም
ስለሚሆን ማለት ነው። እሱንም ማየት፣ check ማድረግ ስለሚያስፈልግ፣ ስለዚህ የብድር መጠኑ ከካፒታሉ አጠቃላይ ሀብት አንጻር ከ25% በላይ ከሆነ ይሄ ድርጅት ከሸሪያ ጋር ይጋጫል በሚል ዑለሞች እንደዚህ አይነት ድርጅቶችን እንዳንገዛ እንትን ያደርጋሉ ማለት ነው፣ restrict ያደርጋሉ። ሌላኛው ግን ከብድር በተጨማሪ ገረር የሚባል ነገር አለ። ገረር speculation ማለት ነው። So ድርጅቱ የሚሰራው ቢዝነስ በዋናነት ምን አይነት ቢዝነስ ነው? በጣም risk ያለው
ማታለል አለው የለውም? መሸወድ አለው የለውም?
አንደኛው መሸወድ ነው። ግን ገረር እዚህ ጋር ሌላኛው terminology ወይም ደግሞ ሌላኛው ፍቺ ምንድን ነው? Risk ኡ ምን ያክል ነው? በጣም risky የሆነ ድርጅት አለ። በጣም ትርፋማነቱን ወይም ኪሳራነቱንም በቀላሉ ልትረዳው የማትችለው። ጥሩ ምሳሌ የሚሆነው ቢትኮይን ነው፣ ወይም ደግሞ እነዚህ ክሪፕቶ ከረንሲዎች በአጠቃላይ ማለት ነው። አንድ የ cryptocurrency company አለ እንበል። የአንድ cryptocurrency company ስትገዛ ነገ ምን ያክል ያትርፍ፣ የክሪፕቶ ከረንሲ ነገ ዋጋው ምን ያህል ይግባ አይግባ አታውቀውም። በአንዴ ተተኩሶ ላይ ሊወጣ ይችላል፣ በአንዴ ሊፈጠፈጥ ይችላል። ይሄ ገረር ነው የሚባለው። So የሆነ የሚታወቅ የትርፍ ሂደቱ የሚታወቅ በግልጽ ወይም ደግሞ መገመት የሚቻል ካልሆነ፣ በቀላሉ መገመት የሚቻል ካልሆነ ገረር የሚባለው ውስጥ ይገባል።
ግልጽ ያልሆነ
ገረር ብዙ ጊዜ በፋይናንስ ቋንቋ እንዴት አይነት መሰለ፣ zero sum game ነው የሚባለው። So ወይ በጣም ታተርፍበታለህ፣ በቃ ትተኮስና በደንብ ታተርፍበታለህ፣ ይገናኛል።
ግምት ጋር more
ወይ በጣም ታተርፍበታለህ ወይ ደግሞ በጣም ትከስርበታለህ። ስለዚህ zero sum game ነው። ካተረፍክ በቃ ትበላለህ ማለት ነው። ልክ እንደ ሎተሪ፣ ልክ እንደ ቁማር ማለት ነው።
በሌላ መልኩ ወደ ቁማርም ይሄዳል ማለት ነው።
ይሄዳል። አዎ፣ የገረር concept ቁማርንም ስለሚያጠቃልል፣ ቁማርም የተከለከለበት አንዱ ምክንያት እኮ አንድ ሰው ቁማር ሲጫወት ምንድን ነው፣ ለምሳሌ ቁማሩ ላይ የሚጫወቱ የሚሳተፉ 100 ሰዎች ካሉ የሚኖር አሸናፊ አንድ ነው። 99 ግን ከሳሪ ተሸናፊ አለ። ለዛ እኮ ነው ቁማር የተከለከለው። በ99 ሰው ኪሳራ አንድ ሰው የሚያተርፍበት ነው። የገረር ገበያዎችም እንደዛ አንድ ሰው አትርፎበት ብዙ ሰው የሚከስርባቸው አይነት ቢዝነሶች ከሆኑ ገረር አላቸው ማለት ነው። አዎ፣ ቢትኮይንም እንደዛ ነው። So የሚከስረው ማን ነው? ነፍ ሰው ይከስርና የሆኑ ጥቂት ሰዎች የሚያተርፉበት አይነት ገበያ ነው። ጥቂት የሆነ አነስተኛ የሚባል የቢትኮይን currency የያዙ ሰዎች ያተርፉበታል። ብዙሃኑ ደግሞ የሚከስርበት ነባራዊ ሁኔታ ይፈጠራልና ከዛ ውጪ ደግሞ እንዴት ነው ዋጋው የሚጨምረው፣ እንዴት ነው ዋጋው የሚቀንሰው የሚለውም ነገር clearly አናውቀውም አይደለ? ዝም ብሎ ድንገት ተነስቶ ለምሳሌ አሁን የአሜሪካ ምርጫ ከተደረገ በኋላ unexpected በሆነ መጠን በጣም ዋጋው ወደ ላይ ወጥቷል አይደለ? Logically ልታብራራው የማትችለው ማለት ነው።
ፕሬዚዳንቱ ሊደግፉት ነው ምናምን
በሚል ማለት ነው። አሁን ይሄ speculation ነው። አዎ፣ ፕሬዚዳንቱ ሊደግፉት ነው በሚል ወይም ደግሞ ኤለን መስክ ከፕሬዚዳንቱ ጋር ባለው ቅርበት አንጻር በቃ አመቺ የሆነ ነባራዊ ሁኔታ ይፈጠራል። ኤለን መስክ ደግሞ እንደ ቢትኮይን የመሳሰሉ ክሪፕቶ ከረንሲዎችን በጣም fancy የሚያደርግ፣ promote የሚያደርግ investor ነው። ስለዚህ መጪው ጊዜ ጥሩ ነው ተብሎ ስለሚታሰብ ብቻ በአንዴ jump አድርጎ ላይ ወጥቷል። እንደዚህ አይነት ድርጅቶችንም የማንገዛበት ሁኔታ አለ። ሌላኛው መመዘኛ ግን Liquidity የሚባል ነገር አለ። አንድ ድርጅት የገንዘብ መጠኑ፣ በድርጅት ውስጥ ያለው የገንዘብ መጠን ምን ያክል ነው የሚባለውም ነገር የ liquidity መመዘኛ ነው። So ለምሳሌ አንድ ወደ አክሲዮን ገበያ የገባ ድርጅት ካለው ሀብት ውስጥ ገንዘብ ወይም ደግሞ ጥሬ ገንዘብ የሚባለው ከ30% በላይ ከሆነ የሸሪያ አሊሞች ይሄ ድርጅት መገዛት የለበትም ወይም ደግሞ ይህንን ድርጅት መግዛት ከሸሪያ ጋር ይጋጫል ይላሉ። ለምንድን ነው? ጥሬ ገንዘብ ብቻ ከሆነ ያለው ያ ድርጅት በገንዘባችን እየገዛን ያለነው ድርጅት ሳይሆን ገንዘብ ነው እየገዛን ያለነው ማለት ነው። So ከሀብቱ ውስጥ አብዛኛውን የሚይዘው ጥሬ ገንዘብ ከሆነ እኛ እየገዛን ያለነው ጥሬ ገንዘብን ነው ማለት ነው። ስለዚህ ገንዘብ በገንዘብ መግዛት ደግሞ በሸሪያው ክልክል ነው አይደለ? አንድ ብርን በ2 ብር መግዛት ሸሪያው ይከለክላል አይደለ? ሪባዊ የሆነ transaction ነው የሚሆነው።
ስለዚህ አብዛኛው cash ከሆነ
So የዛ ድርጅት ሀብትን ስንመለከተው አብዛኛው cash ከሆነ፣ ለምሳሌ ድርጅቱ 1 ቢሊዮን ብር የሚገመት ሀብት አለው እንበል። ከዚህ ውስጥ የ100 ሚሊዮን ብር ማሽን አለው፣ ቀሪው ግን ጥሬ ገንዘብ ነው። ስለዚህ ይህን ድርጅት ስትገዛ እየገዛ ያለኸው ገንዘብ ነው እየገዛ ያለኸው ማለት ነው። ስለዚህ እየገዛ ያለኸው ምንድነው? ገንዘብን በገንዘብ ነው እየገዛ ያለው። ይሄ ሀራም የሚሆንበት እድል ይኖራል ማለት ነው። ስለዚህ በደንብ የምንገዛቸውን የሚሸጡትን ነገሮች ልክ ማንኛውም ገበያ ላይ ሂደን ስንገዛ የምንገዛቸው ነገሮች ይሄ ሀላል ነው፣ ይሄ ሀራም ነው ብለን እንደምንጠነቀቀው ሁላ አክሲዮን ገበያውም ላይ የሚሸጡ ነገሮች ሁላ ሀላል ናቸው ማለት ስለማይሆን ከሸሪያ አንጻር በእነዚህ አሁን በጠቀስናቸው ሚዛኖች መዝነን ሀላል ነው ወይስ አይደለም የሚለውን ነገር ወስነን መገበያየትና መግዛት እንችላለን። ከዛ ውጭ ግን ከሀላልና ከሀራምነቱ ቀጥሎ ደግሞ ያዋጣኛል አያዋጣኝም የሚለውንም ነገር በደንብ መመዘን አለበት።
ምናልባት እንደ ሰዓታችንም እየገደበን ስለሆነ የመጨረሻ አጭር ሀሳብ እናንሳ ብዬ ነው። የሰነደ መዋዕለ ንዋይ አንዱ ጥቅም ምናልባት አሁን አሁን ባለንበት ሰዓት የድርጅቱ አክሲዮን ቢኖረኝ የአክሲዮን መረጃ ሊኖረኝ ይችላል። ግን ያንን መረጃ መሸጥ፣ መለወጥ፣ ማውረስ፣ ያንን አስይዘ መበደር ምናምን የሚባሉ concept ኦች የሉትም። የካፒታል ገበያ አንዱ ይዞ የሚመጣው concept እሱ ነው የሚል ነገር ሰምቻለሁ። ምናልባት እስኪ ከሱ ጋር
አንዱ አሁን ምን ያክል effective ይሆናል አይሆንም የሚለው ጥያቄ ሆኖ theoretically ግን የአክሲዮን ገበያ ሁለት እንትን አለው፣ ሁለት አደረጃጀት አለው። Primary market እና secondary market የሚባል። Primary market የሚባለው ድርጅቱ አክሲዮን ያለው አክሲዮኑን የሚሸጠው ድርጅት ለተቋማዊ ኢንቨስተሮች የሚሸጥበት ነው። ሁለተኛው secondary ግን ልክ አሁን አንተ እንደገለጽከው አክሲዮኑን ገዝቼ እጄ ላይ ይዤዋለሁ ወይም ደግሞ ቦንድ ገዝቼ እጄ ላይ ይዤዋለሁ። ወደ ብር መቀየር ፈለግኩኝ፣ ወደ ገንዘብ መቀየር liquid ማድረግ ፈለግኩኝ። የት ነው የምሸጠው? አሁን ባለው ነባራዊ ሁኔታ ምንም ማድረግ informally ይሸጣል፣ ግን risk አለው፣ በጣም risk አለው። ስለዚህ formal የሆነ ይሄ የያዝኩትን የባለቤትነት መብት ወይም ደግሞ share የምሸጥበት ገበያ ስለሆነ በቀላሉ የያዝነውን የባለቤትነት መብት ወይም ደግሞ share ወደ ገንዘብ የምንቀይርበት እድል ይኖረናል። So ለምሳሌ የሆነ ድርጅት ሲቋቋም በአጋጣሚ ብር ነበረን፣ ገዛን። So በመሀል ገንዘብ አስፈለገን፣ ምን እናደርገዋለን? አክሲዮን ገበያ ከሌለ ወደ informal ገበያ ነው የምንሄደው። ሊሳካም ላይሳካም ይችላል። የአክሲዮን ገበያ ግን ካለ ያንን share ኣችንን አምጥተን ለ broker እንሰጠዋለን። ያ broker በወቅቱ ባለው ገበያ አትርፎ ይሸጣል ማለት ነው። ልናተርፍም ሊጨምርም ይችላል። ድርጅቱ ትርፋማ ከሆነ የአክሲዮኑ መጠን እየጨመረ ነው። ለምሳሌ የዛሬ ዓመት በ1,000 ብር የገዛነው አንድ share ያ ድርጅት በዚህ አንድ ዓመት ውስጥ ከፍተኛ የሆነ ትርፍ ካገኘ ምናልባት በ1,000 ብር ሲሸጥ የነበረው አክሲዮን 1100፣ 1500 ሊገባ ይችላል ማለት ነው።
ሊገባ ይችላል፣
ስለዚህ አትርፈን እንሸጣለን።
ምናልባት እንግዲህ እዚህ አካባቢ ያሉ እንቅስቃሴዎች እየሰፉ ሲመጡ የሚኖሩ የትግበራ ውጤቶች ይሆናሉ ብዬ አስባለሁ። እነዚህ ሀሳቦች። ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ መሰናዷችንን ነው እየተከታተላችሁ ያላችሁት። የዛሬ ዋና ትኩረታችን የካፒታል ገበያን መረዳት ላይ ትኩረት አድርገን ነው ቆይታ ያደረግነው። እንግዲህ ከመጀመሪያው ጀምሮ ካፒታል ምንድን ነው ከሚለው ጀምሮ የካፒታል ገበያ እንዴት ይሰራል፣ ምንድን ነው capital market ራሱን የቻለ መንቀሳቀሻው ራሱ ሞተሩ ምንድን ነው የሚለውንም እንደዚሁ ተወያይተን አይተናል። በ capital market ላይ ያሉ ዋና የሆኑ instrument ኦች ምን ምን ናቸው የሚለውንም እሱንም ለመቃኘት ሞክረናል። ከኛ ማህበረሰብ እሴት ጋርም ለማንሳት ሞክረናል። Islamic እይታውንም መነሻው እንደሆነም ጭምር ተመልክተናል። አንድ ሙስሊም እዚህ አይነት ሴክተር ላይ ሲሳተፍ ደግሞ ምን ትኩረት ማድረግ አለበት? እነዚህን ሁሉ ሀሳቦች ለመዳሰስ ሞክረናል። ውይይታችን ዛሬ ላይ አይጠናቀቅም። የሀሳቡ ሰፊ ስለሆነ ማለት ነው። ሀገራችን አሁን እንግዲህ እንቅስቃሴውን ጀምራለች እና እዚህ አካባቢ ላይ ተግዳሮቶቹ ምንድን ናቸው? አሁን ኢትዮጵያ ውስጥ ያሉ የቢዝነስና ተቋማቶች እዚህ አካባቢ ላይ መሳተፍ ሊፈልጉ ይችላሉና ለነሱ ያለው ዝግጁነት ወይም ደግሞ እነሱስ ይህን የካፒታል ገበያ እንዴት እያሰቡት ነው የሚለውንም ጨምሮ ማየት ይኖርብናል። ጥቅምና እድሎች አሉት ሁሉም ነገር።
የዚህ የካፒታል ገበያ ጥቅም ምንድን ነው? እድሎቹስ ምን አሉ? ለግለሰቦች፣ ለድርጅቶች፣ ለሀገራችን ጭምር ምን ይዞ መጣ የሚለውን ማየት ይኖርብናል። ወደፊትም ደግሞ ይሄ ሴክተር ወዴት ያመራል የሚለውንም መወያየት ይኖርብናል እና ዛሬ ባለን ሰዓት ይሄ ሁሉ ልንሸፍን አንችልም። በቀጣይ ሳምንት እናሳድረዋለን። ውይይታችንን ቀጣይ ሳምንት ክፍል ሁለቱ እንድትከታተሉ ከወዲሁ እንጋብዛለን። የሂጅራ ባንክ ይህንን መሰናዶ አዘጋጅቶ ወደ እናንተ ሲያደርስ እዚህ አካባቢ ያሉ መረጃና እውቀቶቻችንን በየጊዜው እንድናሰፋ ለማገዝ ይረዳል ብሎ በማሰብም ጭምር ነው። የሂጅራ ባንክን አክሲዮን በመግዛት እንደዚሁም በቅርንጫፎቹ ላይ ተሳትፎ በማድረግ አብራችሁ እንድትሰሩ ይጋብዛል። የሀላል ፔይ app ንም እንደዚሁ Play Store ም ከ App Store ም በማውረድ ተመዝግባችሁ አገልግሎቱን እንድታገኙ ከወዲሁ ይጋብዛል። እንግዲህ ባንኩ ሳያስፈልጋችሁ ባላችሁበት register አድርጋችሁ ወይም አቅራቢያችሁ ባለ ቅርንጫፍ ተገኝታችሁ ተመዝግባችሁ wallet ማለት ነው፣ በ digital financing ም ጭምር አለው። ስለዚህ ይህንን አገልግሎት እንድትጠቀሙ ከወዲሁ ይጋብዛል። ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ እናንተም አብራችሁን ስለቆያችሁ ምስጋናችን የላቀ ነው። ቀሪ የሚንበር ቲቪ ፕሮግራሞች ይቀጥላሉ። እኛ ከወዲሁ ተሰናበትን። ሳምንት እንጠብቃችኋለን በተመሳሳይ ሰዓት። ሰላም አለይኩም ወራህመቱላሂ ወበረካቱ።